ከዚህ በመቀጠል የመጨረሻውን መላከ ሰላም ቀሲስ ዶክተር መስፍን እንዴት ተጀመረ የቤተ ክርስቲያን፣ ምን ያህል ጉዞ ተጓዙ፣ ጉዞ ውስጥ እንዴት ነበረ የሚለውን እንግዲህ በአጠቃላይ የተሰማዎትን የኖሩበትን አሁን ደግሞ ሊሄዱበት ያሰቡትን እንግዲህ መጀመሪያ እርስዎ ነዎት መስዋዕት የሆኑት። ልጆች አትበታተኑብኝ፣ አንድ ሁኑልኝ። ችግር ካለ እኔ ችግር የተፈጠረው ከእናንተ ጋር ተጣልቼ አይደለም። ችግር የተፈጠረው ከቤተሰቤ ነው። ከቤተሰቤ የመጣውን ችግር እኔው ራሴ እወጣዋለሁ። እናንተ ግን አንድ ላይ ሁኑ፣ ቤተክርስቲያናችሁን ጠብቁ ብለው ነው እና አሁን የሚሄዱት። የተሰማዎትን ስሜት እንግዲህ ለልጆችዎት እንዲያስረዱ በትህትና እጠይቃለሁ።
እግዚአብሔር ይስጥልኝ። እንደምን አመሻችሁ። አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ብዙ አልናገርም፣ ምክንያቱም ብዙ ስናገር ከእናንተ ጋር ኖሬያለሁ። በቅድሚያ ብፁዕ አባታችን አቡነ ያዕቆብ የሀገረ ስብከታችን ሊቀ ጳጳስ፣ መጋቢ ሐዲስ ይልማ ቸርነት የሀገረ ስብከታችን ስራ አስኪያጅ፣ ጸባቴ የማነ ብርሃን የሊቃውንት ጉባኤ ሰብሳቢ፣ በአካል ደግሞ የተገኛችሁ መላከ ሕይወት በረከተ ቃል፣ መላከ ሰላም ቀሲስ ኤፍሬም፣ መጋቢ ሃይማኖት ቀሲስ ያዕቆብ፣ በእንግድነት የተገኙት ሊቀ ሊቃውንት ቆሞስ አባ ወልደ ትንሳኤ፣ እኔን ተክተው መንገዱን ደግሞ የቀጠሉት መላከ ፀሐይ፣ እንደውም ሰሞኑን ፀሐዩ ጠንከር ሲል እርስዎ እኮ የተሾሙት ለዚህ ነው፣ ትንሽ ቀዝቀዝ ያድርጉልን እላቸው ነበረ እና በአገልግሎት ከኔ ጋር አብረው የተጓዙት ቀሲስ ኤርሚያስ እጅግ የምወዳቸው ወንድሞች ዲያቆናት፣ የሰበካ አስተዳደር ጉባኤ አባላት፣ የሰንበት ትምህርት ቤት አባላት፣ እንደ አንድ ቤተሰብ የማያችሁ ቤተሰቦቼ እምላችሁ አዲስ ቋንቋ አይደለም ለእናንተ። ዛሬ በአካል ባይገኙም በአካል በአገልግሎት አብረን ብዙ ያለፍን የደብረ ቀራንዮ መድኃኔ ዓለም ቤተክርስቲያን ካህናት፣ ዲያቆናት፣ ምእመናን፣ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ካህናት፣ ዲያቆናት፣ ምእመናን፣ የቅዱስ ጊዮርጊስ ቤተክርስቲያን ካህናት፣ ምእመናን፣ አገልጋዮች ሁሉ ለእናንተም ጭምር በተለያየ የስሜት ፈተና ተይዛችሁ ያልተገኛችሁ ቤተሰቦቼ በሙሉ ያለኝን አክብሮት እና ፍቅር ለሁላችሁ መግለጽ እፈልጋለሁ። እግዚአብሔር ከክፉ ነገር ይጠብቃችሁ፣ ከፈተና ይሰውራችሁ። ደካማ ከሚባሉት አንዱ ልሆን እችላለሁ። እግዚአብሔር ግን በደካሞችም አድሮ እንደሚሰራ አውቃለሁ። ሁለት ነገር እንዲኖራችሁ እመክራለሁ። አንደኛ እምነት ይኖራችሁ፣ እግዚአብሔርን እመኑት። ምንም በደለኛ እና ኃጢአተኛ ነኝ ብላችሁ ብታስቡትም ግን እመኑት። እግዚአብሔር እምነታችሁ አዳናችሁ እያለ የተናገረ ብዙ ሰዎችን በመጽሐፍ ቅዱስ ትሰማላችሁ። እምነታችሁ ካለ እግዚአብሔር እናንተን ተጸይፎ አይርቅም። የሚገርም ነው የእግዚአብሔር ፍቅር። እግዚአብሔር ከውስጣችን መልካም ነገር እንደሌለ ያውቃል። እሱን ሊስብ የሚችል እንድንወደው የሚያደርገን ነገር በውስጣችን መልካም ነገር እንደሌለ ያውቃል። ግን ፍቅሩ ፍጹም ነው ለኛ፣ ይወደናል። የክፉ ጊዜ መመኪያ የሚሆነን ብርታት የሚሆነን ይሄ ስለሆነ እመኑት፣ እግዚአብሔርን እመኑት፣ አምናችሁ ውደዱት። ሁለተኛ ቅዱስ ጳውሎስ እንደሚለው በጎ ሕሊና ይኑራችሁ፣ እምነትና በጎ ሕሊና ይኑርህ ብሎ ነው የተናገረውና በሕጎ ሕሊና ማለት ምን ማለት ነው? በአጭር ቃል ለማንም ክፉ ነገር አለማሰብ፣ ለማንም ክፉ ነገር አለመናገር ማለት ነው። ፍርዱን ሁሉ ለማን መስጠት ነው? ለእግዚአብሔር። የኛ ድርሻ ላገኘነው ሰው ሁሉ መልካም ማሰብ፣ መልካም መስራት ነው።
በዚህ ዘመን ላይ ያለነው ኦርቶዶክሳውያን በጣም አንድ ነገር የተዛባብን ያለ እንደሆነ ሁልጊዜ ይሰማኛል። እኔ በቀላል ምሳሌ ልንገራችሁ። አንድ ሰው ሲታመም ቤቱ ሂዶ የሚጠይቀው ሰው ጥቂት ነው። በህመሙ የሚያስፈልግለት የሚያሟላ ሰው ጥቂት ነው። ቀብሩ ላይ ግን ብትመለከቱ የማያውቀው ጭምር ሰው ነው ቀብር ላይ መጥቶ የሚቀብረው። ምን አይነት ስብዕና ነው በችግር ጊዜ እንድንርቅ ያደረገን፣ በቀብር ጊዜ ግን ካለንበት ቦታ ሁሉ እንድንመጣ ያደረገን? ከየት ያገኘነው ስብዕና ነው? በጎ ነገር ያላቸው በበጎ ነገር ያደጉ ሰዎችን ብዙ ጊዜ አናወራም ስለነሱ። ክፉ ነገር ሲፈጠር ግን በምን ያህል ፍጥነት እንደሚሄድ ደግሞ እናስተውላለን፣ በእኛው መካከል ማለት ነው። ይህ ከየት የመጣ ስብዕና ነው? የተዛባ ስብዕና ውስጣችን ገብቷል። እዚህ ብቻ አይደለም፣ በመላው ኢትዮጵያ። ይሄ ትልቅ ስራ የሚጠይቅ እንደሆነ ወደፊት ይሰማኛል። በእውነት ደጋግሜ እንዳልኩት ደጋግሜ እንደምናገረው ራስን ዝቅ ማድረግ ከእግዚአብሔር ዘንድ በረከትን ያስገኛል። አሁን ዛሬ የሽኝት መርሃ ግብር ተብሎ ነው የተነገረው። እዚህ ቦታ ግን ስትመጡ ምናልባት በመምጣታችሁ ለእኔ ያላችሁን ፍቅርና አክብሮት ትገልጹ ይሆናል። ስሜቴንም ልትጠብቁ ትችሉ ይሆናል። የዋናው በረከት ግን ተካፋዮች እናንተ ናችሁ። በቤተ ክርስቲያን ትምህርት የሚከበር ሰው አይደለም በረከቱን የሚያገኘው፣ በረከቱን የሚያገኘው የሚያከብር ሰው ነው። የሚያከብር ሰው ነው። እኔ በዚህ በነበረ ቆይታ እኔም የማውቀው እነሱም የሚያውቁት ብዙ ሰዎች በሕይወታቸው ውጣ ውረድ ውስጥ ብዙ ሸክም ተሸክሜ አብሬ አልፌያለሁ። ለዚህ ጉዞ ለዚህ ድካም አብሮ መካፈል እግዚአብሔር ለሚያውቀው ለማመስገን አቅም ማጣት በእግዚአብሔር ዘንድ እውነት ነው የምላቸው ያስጠይቃል፣ ያስጠይቃል። በመምጣታችሁ እናንተ አሁን በረከት ነው ይዛችሁ የምትሄዱት። ምናልባትም እናንተ የምታገኙትን በረከት ያህል ዛሬ እዚህ በመገኘቴ እኔ እንደናንተ አላገኝም። ምክንያቱም የሚያከብር ነው በረከትን የሚወስደው። በመከበር የሚገኝ በረከት የለም። እግዚአብሔር አምላክ አሁንም እወዳቸዋለሁ፣ ቤተሰብ ነን። በየትኛውም ችግራችሁ ውጣ ውረድ ውስጥ ሁሉ አብሬያችሁ ነው የምጓዘው። ለከንቱ ለማስመሰልም አይደለም። በሌላ በኩል ደግሞ በዚህ በክርስትና ሕይወት ውስጥ ስንጓዝ ብዙ ሸክሞችን ለመሸከም ራስን ማዘጋጀት እንደሚያስፈልግ በተደጋጋሚ የተነገረን ስለሆነ ለዚህ አሁን ለታየው ብቻ አይደለም። በእውነት አሁን እኮ ይሄ የሽኝት መርሃ ግብር እኮ ዓለም አቀፋዊ ሆኗል። በአካል ባይገኙም እኮ በሀሳብ ብዙዎቹ ተገኝተዋል እኮ እዚህ። እኔ ጠቅላይ ቤተ ክህነት ደውዬ አንድ ብፁዕ አባት ሳነጋግራቸው ሌላ ጉዳይ እንዴ የሚቀጥለው እሑድማ ያንተ በዓል ነው አሉኝ። ስለሰሙ ማለት ነው። ብዙ ውጣ ውረድ ወደፊት ወደ ቤታችን ሲመጣ ለመቀበል መዘጋጀት፣ ማጠንከር፣ መራራውን ለማዋጥ መዘጋጀት እኔ ብቻ አይደለም ሁላችንንም ይጠብቀናል። እግዚአብሔር ኃይሉን ይስጠን። እግዚአብሔር ብርታቱን ይስጠን። ይሄ የጨለማ ጊዜ ያልፋል፣ ሁልጊዜም ይነጋል። ነግቶ ደግሞ ምን ይመጣል? ፀሐይ ይመጣል። እግዚአብሔር እንደ ሰው አይደለም፣ ሩሩ ነው። በመጽሐፍ ቅዱስ ውስጥ እንደምታውቁት ያ የጠፋው ልጅ ሲመለስ ብዙ ነገር በሕሊናው እያወጣ እያወረደ ነበር የመጣው። አባቱ ግን የሚደንቀው ነገር ምንም አላለውም፣ ምንም አላለውም። ፍቅርን ነው የሰጠው። ያ ፍቅር አምላክ ስላለን ደስ ይለናል። እግዚአብሔር ሁላችሁንም በበረከት ይጠብቃችሁ፣ ለበለጠ ክብር ያብቃችሁ። ተደጋጋሚ እንደተናገርኩት በአንድም በሌላም መንገድ ይቅርታ መባባል ትልቅ የክርስትና መሰረት ነው። አንድነታችሁን በይቅርታ አጽኑት። ዋጋችሁን የምታገኙት ከእግዚአብሔር ዘንድ ይሆናል ማለት ነው።
እንደምታውቁት ቤተ ክርስቲያን አገልግሎት ቅዳሴ ካለቀ በኋላ ብዙ ጊዜ የምንለያየው ምንድን ነው? በመዝሙር ነው አደለ? ማስታወሻ እንዲሆነን ከኔ ጋር ተነሱና አብረን እንዘምራለን። ክንድህን እጠፍ የሚልህ ማን ነው? ማዳንህን ተው የሚልህ ማን ነው? ቢከፋቸውም አሳዳጆቼ እስካሁን አለሁ ባንተ ጸንቼ። መዘምራን ወደፊት ኑና እንዘምር አብረን። ክንድህን እጠፍ የሚልህ ማን ነው? ማዳንህን ተው የሚልህ ማን ነው? ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ወደፊት ነው። ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። በሉ። ክንድህን እጠፍ የሚልህ ማነው? ማዳንህን ተው የሚልህ ማነው? ቢከፋቸው አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ማለፌ ሲቀር ሕይወት ሲሞላ እስካሁን አለሁ ባንተ ጸንቼ። ማለፌ ሲቀር ያለ በላዬ የሞቴ ጥላ ለምን አዘኑ ሰዱቃውያኑ? ላይቀር ማዳኑ ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? አሳዳጆቼ በአንተ ገብቼ አሳዳጆቼ እስካሁን አለሁ ባንተ ጸንቼ። ሕመሜን ትቼ አልጋዬን ባዝን ድኜ በርትቼ በሰንበት ላድር ኧረ ብላችሁ ያዳነኝን ለምን አላችሁ? ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? አሳዳጆቼ ባንተ ጸንቼ ቢከፋቸው እስካሁን አለሁ ባንተ ጸንቼ። ስምዖን ጠሩኝ ይብቃ ማይበረኝ አንጎራጉሩ ኃጢአቴን ፈቅዶ ጌታ ከተወ ምን ተጎዳ? በእንባዬ ባጥበው የሚል ማነው? ማዳንህን ተው ቢከፋቸው አሳዳጆቼ በአንተ ጸንቼ ቢከፋቸው በአንተ ጸንቼ ባህሪ ላይ ዓይኔ ቢሰራ ከሚያዩ